ሮሜ ምዕራፍ 3 ከቁጥር 1 እስከ 2 ያለውን በጠዋቱ የስብከት ጊዜ ለማየት ሙከራ አድርገናል። አሁን ደግሞ ቁጥር 3 እና 4ን በማየት እስከ ቁጥር 4 ያለውን በዛሬው ክፍለ ጊዜ ለመጨረስ ሙከራ እናደርጋለን። በዚህ ውስጥ የእግዚአብሔርን ቃል ምክር ለመስማት እንድንችል ልባችንም መዘጋጀት እንዲችል አጭር ጸሎት በማድረግ እንጀምራለን። ጥቂት ሰከንዶችን በመውሰድ ሁላችንም በቃልህ በኩል ለልቤ ተናገረኝ ብለን ወደ እግዚአብሔር ራሳችን በግላችን እንጸልይና በጋራ ደግሞ ጸልየን ወደ ቃሉ ምክር እንሄዳለን። የቃል ባለቤት የሆንክ እግዚአብሔር አምላክ ሆይ የቃል ፍቺ እንዲያበራ በመንፈስህ እንድትረዳን እንጠይቅሃለን። ለመረዳት በቀላሉ ሐሳቡን ለማግኘት የሚያስቸግር ምንባብ እያየን ነው። ቢሆንም ግን ያንተ ቃል ነው። ያንተን ሐሳብ ለመረዳት ያለንን ሙሉ አቅም በመጠቀም ጥረት ልናደርግ ይገባናል። በዚህም ውስጥ ደግሞ አንተ እየረዳህ ስለምትረዳን እናመሰግንሃለን። ስለ ቃልህ ተመስገን። ስለ ልጅ ስለ ኢየሱስ ክርስቶስ ስለ አዲሱ ኪዳን ሕይወትም እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። እንግዲህ በጠዋቱ ክፍለ ጊዜ ለማየት እንደሞከርነው ከቁጥር 1 እስከ 2 ደግሞ ወደኋላ መለስ ብለን ምዕራፍ 1 ቁጥር 18 ጀምሮ ያለውን በመከለስ በማያያዝ አዲሱ ኪዳን ወይም በክርስቶስ የተገኘው ሕይወት ከቀደመው ስርዓት እጅግ የላቀና የተለየ ነው። ያመኑትን እስከ መጨረሻ አማኝ በመሆን አጽንቶ የሚያኖር ነው በማለት ለመደምደም ሞክረናል። ይህም ደግሞ መሰረቱ የእግዚአብሔር ታማኝነት ነው። እግዚአብሔር ታማኝ ነው። ስለዚህ ልጆቹን አይተውም። ይህን ደግሞ በታሪክ ውስጥ አሳይቷል የሚለውን ከሞላ ጎደል ለማየት ሙከራ አድርገን ነበር። ቁጥር 3 እና 4 ደግሞ ከቁጥር 1 እና 2 ጋር እንዴት እንደሚያያዝ ለማየት ሙከራ እያደረግን አሁንም ጥያቄዎችን እያነሳን ለመመለስ እንሞክራለን። በቅድሚያ ቁጥር 1 እስከ 4 ያለውን እናነበዋለን። ጠዋት ከቁጥር 1 እስከ 20 ያለውን አንበን ነበር። አሁን የከሰዓት ክፍለ ጊዜም ስለሆነ አየሩም ሙቀቱም ድካም ስለሚጨምርብን ከቁጥር 1 እስከ 4 ብቻ ያለውን አንበን በቀጥታ ወደ ስብከቱ እንገባለን። ማነበው በ54ቱ ትርጉም ይሆናል። እንግዲህ የአይሁዳዊ ብልጫው ምንድር ነው? ወይስ የመገረዝ ጥቅሙ ምንድር ነው? በሁሉ ነገር ብዙ ነው። አስቀድሞ የእግዚአብሔር ቃላት አደራ ተሰጥቷቸው፣ ታዲያ ምንድር ነው? የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን? እንዲህ አይሆን። በቃልህ ትጸድቅ ዘንድ ወደ ፍርድ በገባህ ጊዜ ትረታ ዘንድ ተብሎ እንደተጻፈ ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ይሁን ይላል የእግዚአብሔር ቃል። ቁጥር 3 አዲስ ጥያቄ ይጨምራል። እንግዲህ ይሄ pattern እስከ ቁጥር 8 ድረስ ይዘልቃል። ምንባቡ ቁጥር 1 ላይ የሚጀምረው ቁጥር 8 ድረስ የሚዘልቅ አንድ ወጥ ምንባብ ተደርጎ መወሰድ ይችላል። እንግዲህ 8 ቁጥሮች ሁለት ሁለት ቦታ ስንከፍላቸው አራት ክፍል እናገኛለን። በዚህ ምንባብ ውስጥ አራት ጥያቄዎች ነው የምናገኘው። አንደኛው ጥያቄ ቁጥር 1 ላይ ያለ መልሱ ቁጥር 2 ላይ፣ ቀጣዩ ጥያቄ ቁጥር 3 ላይ መልሱ ቁጥር 4 ላይ እያለ በዚሁ ቅደም ተከተል እስከ ቁጥር 8 ይዘልቃል። ጳውሎስ ስለሚሰብከው ወንጌልና አይሁድን ስለፈረደበት ፍርድ ተሟጋቾች ሊያነሱ የሚችሉትን ጥያቄ በማሰብ በክርክር በሙግት mood ውስጥ በመሆን ጥያቄዎችን ራሱ እያነሳ መልስ እየሰጠ ይቀጥላል። ነገር ግን ምዕራፍ 3 ቁጥር 1 ሲጀምር potentially ሊነሳ የሚችል አከራካሪ ጥያቄ በማንሳት በመለስ ደግሞ ይህን እስከ ቁጥር 8ም እስከ ምዕራፉ እስከ ቁጥር 20 ድረስ ሲዘልቅ የመጣበትን በተመለከተ ምን ይነግረናል? እንግዲህ ጳውሎስ ምዕራፍ 1 ቁጥር 16 እና 17 ላይ የሚሰብከው ወንጌል ምን አይነት ወንጌል እንደሆነ ጭምቅ ባሉ ቃላት ይናገራል። ይህንን የጳውሎስ thesis statement ብለነዋል፣ ወይም ማዕከላዊ ሐሳብ ብለነዋል። ብዙዎች በዚሁ ስለሚስማሙ ከቁጥር 1 ምዕራፍ 1 ቁጥር 18 ጀምሮ ደግሞ ይህ ወንጌል በክርስቶስ በኩል የተገለጠው፣ በወንጌል በኩል የእግዚአብሔር ታማኝነት የተገለጠው፣ በአንጻሩ ደግሞ በእስራኤል በኩል የእግዚአብሔር ታማኝነት ማዳን ያልተገለጠው ለምንድን ነው? ለምንድን ነው በክርስቶስ በኩል መገለጥ ያስፈለገው የሚለውን የእስራኤልን ውድቀት በማሳየት ምዕራፍ 1 ቁጥር 18 ጀምሮ ሲያሳየን ቆይቷል። ስለዚህ ይህንን ሲያሳየን ቆየና ምዕራፍ 3 ቁጥር 1 ላይ ሲመጣ ወደ መደምደሚያ ሀሳብ እየተንደረደረ ያለ ይመስላል። እስካሁን ያልኩትን በተመለከተ እስከ ምዕራፍ 2 መደምደሚያ ድረስ እኔ ያልኩትን ማለት አይደለም፣ ጳውሎስ እንደሚያወራ አድርጋችሁ አስቡት። ጳውሎስ እስከ ምዕራፍ 2 መደምደሚያ ድረስ ያወራሁትን በተመለከተ የሚነሳባችሁ ወይም የምታነሱት ጥያቄ ካለ የምሰብከውን ወንጌል ጥያቄው ስለሚከተው መልስ ሳልሰጥ አላልፍም የሚል ነው የሚመስለው። ስለዚህ ወንጌሉ ተቀባይነት እንዳያጣ መመለስ ያለበትን ጥያቄዎች እያነሳ ይመልሳል። ችግሩ በመጀመሪያው ጥያቄ ቁጥር 1 እና በመልሱ ቁጥር 2 በአንድ በኩል፣ በሌላ በኩል ደግሞ ቁጥር 3 እና 4 መካከል ያለው ግንኙነት ምንድን ነው? ይህን መመለስ ከባድ ነው። ምክንያቱም ቁጥር 1 ላይ የአይሁዳዊ ብልጫው ምንድን ነው ብሎ ጠየቀ። መልሱ በብዙ ነገር ብዙ ነው፣ ብዙና ብዙ ነው አለ። እንዴት ነው ብዙ የሆነው ሲባል አስቀድሞ የእግዚአብሔር ቃላት አደራ የተሰጡት ለእነሱ ነው አለ። ቀጥሎ በመልሱ ላይ መሰረት ያደረገ ጥያቄ እየጠየቀ ነው ወይስ ብቻውን መቆም የሚችል ሌላ ጥያቄ እያነሳ ነው? ይህን ጥያቄ መጠየቅ የሚያስፈልገው ቁጥር 3 ላይ ያለውን ጥያቄ ስናይ ነው። አንዳንዶቹ እምነት ባይኖራቸውስ እግዚአብሔርን ታማኝ አይደለም ወደሚል መደምደሚያ ያደርሰናል ይላል። ቁጥር 2 እና ቁጥር 3 ምንድን ነው የሚያገናኘው? ቀላል አይደለም፣ ግን ሙከራ እናደርጋለን። በቁጥር 3 እና በቁጥር 4 ላይ መሰረት አድርገን ቁጥር 1 እና 2 ጋር በማያያዝ የተያያዘልንን ወይም የታየንን ያክል በማያያዝ ጠዋት የደረስንበት መደምደሚያ ላይ ጥያቄ በማንሳት እንጀምር። በጠዋቱ ክፍለ ጊዜ ቁጥር 1 እና 2 ላይ መሰረት በማድረግ እግዚአብሔር ቤተ ክርስቲያን የምትጸና እንድትሆን የአዲስ ኪዳን ተስፋ ሰጥቷታል አለ። ይህም ደግሞ አስተማማኝ የሚሆነው እግዚአብሔር ታማኝ ስለሆነ ነው፣ ቃሉን ስለማያጥፍ ነው አለ። ስለዚህ ወንጌሉ የዳንበት መዳን አስተማማኝና እስከ መጨረሻው ድረስ የሚዘልቅ ነው። ስለዚህ ተማምነን እንኑር ብለን ደመደምን። እንደዚህ አይነት መደምደሚያ ላይ ስንደርስ ወይም ወንጌላችንን በዚህ አይነት መንገድ ስናቀርብ የምናስተምረውን የምናምነውን ወንጌል ተከራካሪዎች የሚያነሱት ጥያቄ አለ። አንዳንዱ smart ጥያቄ ነው፣ አንዳንዱ foolish ጥያቄ ነው። Foolish ኡን ጥያቄ በቅድሚያ ላስቀምጠው። በእርግጥ foolish ኡ ጥያቄ ላይ ነው አተኩሬ ወደ ምንባቡ መንደርደር የማስበው። Foolish ኡ ጥያቄያቸው አንዳንዶች እና መጽሐፍ ቅዱስ እመኑ የሚለው ለምንድን ነው ይሏቸዋል። እስከ መጨረሻው እኮ ይጸናል ያሉ ስለሚያምኑት ነው እንላለን። Smart ጥያቄዎችም አላቸው። እሱን ልቶ ሰው አሁን ጥያቄው እስከ መጨረሻው ድረስ የመጽናት ዋስትና ለአዲስ ኪዳን አማኞች ተሰጥቷል። ግን ተሟጋቾች አንዳንድ የሚከራከሩ ሰዎች እንደሚያነሱት foolish ቢመስልም ጥያቄው እስከ መጨረሻ የመጽናት ዋስትና የተሰጠው ግን እስከ መጨረሻ ድረስ በማመንና በታማኝነት ለሚቀጥለው ነው። ታዲያ እስከ መጨረሻው ድረስ በታማኝነት መቀጠል አለመቀጠል የመጨረሻውን ፍጻሜያችንን የሚወስን ከሆነ በዚህ ውስጥ የእግዚአብሔር ታማኝነት የሚጠበቀው እንዴት ነው? እኛ ባንታመን ከእምነት ብንጎድል እግዚአብሔር አሁንም ታማኝ መሆኑ ጥያቄ ምልክት ውስጥ ይገባል ማለት ነው። ቁጥር 3 እና 4 ከቁጥር 1 እና 2 ጋር በማያያዝ ይህን የሚመልስ ከሆነ ለማየት ሙከራ እናደርጋለን። አዲሱ መደበኛ ትርጉምን በመጠቀም ቁጥር 3ን ጥያቄውን እናያለን። በማስከተል መልሱን ለማየት እንሞክራለን። ጥያቄው በቀድሞ ትርጉም ባነበው በቅድሚያ የአዲስ መደበኛ ትርጉምና የቀድሞ ትርጉም ልዩነት ግልጽ እንዲሆን ያግዘናል። ታዲያ ምንድን ነው በማለት ይጠይቃል። ታዲያ ምንድን ነው ሲል ቀጣዩን ጥያቄ ሊያስቀምጥ ነው። እንግዲህ ምን እንበል? የእግዚአብሔር ቃላት አደራ ተሰጥተዋቸዋል። ይህ የአይሁዳዊ ብልጫው ነው፣ ጥቅሙ ነው፣ advantage ኡ ነው። ታዲያ ምን እንበል? ስለምንድን ነው ምን የምንለው? የእግዚአብሔር ቃላት አደራ ተሰጥተዋቸው ነገር ግን እነሱ የተሰጣቸውን ተስፋ ሲመጣ ባለማመናቸው ምክንያት ምን እንበል እያለ ይመስላል። ይህን የምልበት ምክንያት የእግዚአብሔር ቃላት የሚለው አጠቃላይ ብሉይ ኪዳን መጽሐፍትን ታሳቢ ያደርጋል። ግን ደግሞ አጽንኦቱ፣ ትኩረቱ ስለሚመጣው መሲህ፣ ስለሚመጣው አዳኝ፣ ስለሚመጣው የእግዚአብሔር ልጅ የተሰጠ ተስፋ ላይ የሚያተኩር ሳይሆን አይቀርም። ስለዚህ የእግዚአብሔር ቃላት ስለሚመጣው መሲህ የተሰጠው ተስፋ አደራ ተብሎ የተቀመጠው entrust የተደረገው በአይሁድ እጅ ነው። ይሄ ጥቅማቸው ነበረ። መሲሁን ማየት የሚችሉበት ተስፋ already በመጽሐፍት በሙሴ በኩል በነቢያት በኩል ተገልጦላቸዋል። ነገር ግን መሲሁ ሲመጣ አላመኑም። ይጠበቅባቸው የነበረው by the way መሲሁ ሲመጣ ማመን ብቻ አይደለም። መሲሁ ሲመጣ መሲሁን ማሳየት ይጠበቅባቸው ነበር። ማሳየት ይቅርና እነሱ ራሱ የመሲሁ መሲህነት አልታያቸው፣ ሰቀሉት፣ አሳልፈው ሰጡት። ስለዚህ በእነሱ በኩል መሲሁን እግዚአብሔር አምጥቶ እነሱ መሲሁን ማየት ካልቻሉ እግዚአብሔር ታማኝ አይደለም ልንል ነው የሚለውን ጥያቄ ሊያነሳ ይመስላል። የእግዚአብሔር ቃላት አደራ ሰጥተዋቸዋል። ታዲያ ምን እንበል እኛ? ከዚህ ጋር የማይሄድ ነገር ያለ ይመስላል። በዚህ ላይ የምንሰጠው ምላሽ ምንድን ነው? ጥያቄውን ከራሱ ከጳውሎስ እንስማ። አሁን ወደ አዲስ መደበኛ ትርጉም እንሄዳለን። ታዲያ ምንድን ነው ወይም ምን እንላለን? አንዳንዶች የሚለውን አዲስ መደበኛ ትርጉም በደንብ አድርጎ አድምቆ አውጥቶታል። የድሮ ትርጉም የማያምኑ ቢኖሩ ነው የሚለው። አንዳንዶች የሚለው መግባቱ ጳውሎስ ምን እያለ እንደሆነ እና እየተጫወተ ያለው የቃላት ጨዋታን አጉልቶና አድምቆ ማሳየት ይችላል። አንዳንዶች እምነት ባይኖራቸውስ ይላል። እምነት ባይኖራቸው የሚለው ታማኝ ባይሆኑ ተብሎ መተርጎም ይችላል። ለምሳሌ English Standard Version ካያችሁ ታማኝ ባይሆኑ ብለው ተርጉመውታል። NET የሚባል Bible አለ። አሁን እንግዲህ ብዙ ሰው እንደሚያውቀው እሱ Bible version ተረድቻለሁ። NET Bible ደግሞ እምነት ባይኖራቸው ብሏል። አማርኛው ሁለቱም ትርጉሞች እምነት ባይኖራቸውስ ብሏል። ስለዚህ የትኛውን እንውሰድ? ይሄ አሻሚነት የተፈጠረው የግሪክኛው ቃል እምነትም ታማኝነትም ተብሎ መተርጎም ይችላል። ስለዚህ አንዳንዶቹ ታማኝነት ቢያጎድሉ ወይ ደግሞ አንዳንዶቹ እምነት ባይኖራቸው ከሚለው ውስጥ ለመምረጥ ብዙ መቸገር ያለብን አይመስለኝም። ምክንያቱም ታማኝነት ባይኖራቸው የሚለው በእነሱ በኩል አደራ ተሰጥቶ የነበረው የመሲሁን ተስፋ ለሌሎች አሕዛብ ብርሃን በመሆን በማሳየት ባይበረቱ ወይም በዚህ ጉዳይ ላይ ቢጎድሉ ወይም ደግሞ የእግዚአብሔር ጽድቅ በእነሱ በኩል እንዲገለጥ እግዚአብሔር ብርሃን እንዲሆኑ ጠርቷቸው ይህን መሆን ሳይችሉ ቢቀሩ የሚለውን ከወሰድን አንዳንዶቹ ታማኝ ባይሆኑስ ማለት እንችላለን። በሌላ በኩል ግን መሲሁ ሲመጣ ማመን ባይችሉ እግዚአብሔር ታማኝ ነው ታማኝ አይደለም ልንል ነው ወደሚለውን ጥያቄ አይደለም። ከሁለቱ በጣም sharp የሆነ መስመር ማስመር ባይኖርብንም የጳውሎስ አጽንኦት ግን I think ግልጽ ነው። ለምን ግልጽ ነው እላለሁ እና ደግሞ ወደ የትኛው ያደላል? ግልጽ የሚሆንበት ምክንያት አዲሱ መደበኛ ትርጉም በደንብ አድምቆ የሚያሳያት ቃል ላይ ይገኛል። አንዳንዶቹ ይላል። አንዳንዶቹ ሲል ያላካተታቸው አይሁድ አሉ ማለት ነው። አንዳንዶቹ ያልተካተቱቱ በዚህ ወቀሳ ውስጥ የሉ። በዚህ ወቀሳ ውስጥ የሌሉት አይሁድ most probably ጳውሎስና መሰሎቹን የሚመለከት ሳይሆን አይቀርም። አንዳንድ አይሁዶች በዚህ ክስ ውስጥ የሉ። አንዳንድ አይሁዶች ደግሞ በዚህ ክስ ውስጥ አሉ። ስለዚህ ሁሉንም የሚመለከት ካልሆነ ከምዕራፍ 1 ቁጥር 18 ጀምሮ አይሁድነትን በአጠቃላይ ሲከስ በነበረበት በዛ sense እያወራ ካልሆነ፣ አንዳንዶች በአንድ ጎራ ሌሎች በሌላው ጎራ የሚቀመጡ ከሆነ ሊሆን የሚችለው sense የሚሰጠው መሲሁ ሲመጣ መሲሁን ማመን ያልቻሉ አይሁዶች የሚለው የበለጠ አጽንኦቱ እሱ ላይ ያለ ይመስላል። ስለዚህ መሲሁ በእነሱ በኩል እንዲመጣ የመሲሁ ተስፋ ለእነሱ በእግዚአብሔር ቃላት ውስጥ ተሰጥቷቸዋል። የእግዚአብሔር promise ተሰጥቷቸዋል። ግን አንዳንዶቹ እምነት ባይኖራቸውስ፣ መሲሁን እያዩ ባያምኑስ? ይቀጥልና በዚህ ላይ መሰረት አድርጎ የእነርሱ አለማመን የእግዚአብሔርን ታማኝነት ዋጋ ያሳጣዋልን ይላል። ምን ማለት ነው? 100% እርግጠኛ ሆኖ መናገር እንደማይቻል already ጠቁሜያለሁ። ግን ወደ ቁጥር 1 እና ቁጥር 2 ስንመለስ የአይሁዳዊ ብልጫው ምንድን ነው? በብዙ ነገር ብዙ ነው። የአይሁዳዊ ብልጫው አንዱ መገለጫ መሲሁን በእነሱ በኩል ሊያመጣ የእግዚአብሔር ቃላት ተስፋ ተሰጥቷቸዋል። ብሉይ ኪዳን በሙሉ ተሰጥቷቸዋል። ግን ከእነሱ ውስጥ አንዳንዶቹ መሲሁ ሲመጣ ባያምኑ የእግዚአብሔር ታማኝነት ዋጋ ያሳጠዋል። ማለትም እስራኤልን ጠርቶ እስራኤልን ታምኖ sorry እስራኤልን entrust አድርጓት አደራ ሰጥቷት በእስራኤል ላይ invest የተደረገው ነገር በሙሉ ዋጋ ቢስ ነው ማለት ነው ወይ ይመስለኛል። ወይም በእንግሊዝኛ ብናስቀምጠው እግዚአብሔር ከእስራኤል ጋር የነበረው ጉዳይ in vain ነው ወይ? ከንቱ ነበር ወይ? እግዚአብሔር አስቀድሞ እስራኤልን ለዚህ የከበረ ዓላማ ሲመርጣት ምርጫው፣ ሕግን መስጠቱ፣ ስርዓትን መስጠቱ፣ ሁሉ ነገር ከመጀመሪያው ስህተት ነበር ማለት ነው። መልስ ቁጥር 4 ፈጽሞ አይሆንም ይላል። ፈጽሞ አይሆንም የሚለውን ለመጀመሪያ ጊዜ በሮሜ በዚህ ምንባብ ይጠቀመውና በቀጣይ በርካታ ምንባቦች ላይ ደጋግሞ የሚያመጣው አገላለጽ ነው። አንዳንድ የእንግሊዝኛ ትርጉሞች by no means፣ God forbid፣ King James Version፣ አንዳንዶች እንዴት ተደርጎ ይታሰባል በማለት ይህን ቃል ይተረጉሙታል። So እግዚአብሔር እስራኤል ሁሉ ባያምኑ ወይም ክርስቶስን አይተው እንደ ክርስቶስ ባይቀበሉት እግዚአብሔር ታማኝ ከመሆን ጎድሏል ወይ? ለእስራኤል ያለው ታማኝነት፣ ለእስራኤል የገባውን ኪዳን በመጠበቅ ረገድ፣ በዛ በኩል ደግሞ በአብርሃም በኩል አሕዛብን ሊባርክ የገባውን ተስፋ አንዳንድ እስራኤሎች ባይቀበሉት እግዚአብሔር ታማኝ አይደለም ማለት ነው። በዘርህ ዓለምን እባርካለሁ ሲል ዘሩን ራሱ ሳይባርክ ነው እንዴ በዘሩ በኩል በዘሮቹ በኩል ዓለም የሚባረክ? ስለዚህ እግዚአብሔር ታማኝ ነው። በዚህ ታማኝነት ጥያቄ ውስጥ ይገባል። በዚህ ጉዳይ መልሱ በጭራሽ ይህ አይሆን። ይህ አይሆን የሚለውን በሁለት መንገድ መረዳት እንችላለን። በሁለት መንገድ ለመረዳት በአማርኛውና በእንግሊዝኛው ልዩነቱን ለማሳየት ያስቸግራል። በእንግሊዝኛ no የሚለው ወይም አይደለም የሚለው፣ not የሚለው ቃል ሁለት አማራጮች አሉት እና አንድ ምሁር በደንብ አድርጎ ለማሳየት እንደሞከረው አንደኛው አማራጭ የአንድ ነገርን fact deny ለማድረግ የሚያገለግል ነው። ለምሳሌ እኔ እከሌን፣ ከምጠራ እከሌ ብል ይሻላል፣ በቦክስ መትቼዋለሁ እንዴ ስል ኧረ አልመታሁትም ከተባለ fact ነው። Fact ኡ deny እየተደረገ ነው። የሌለ እውነታ ወይም የሌለ ተጨባጭ ያልሆነ ነገር መካድ ነው። በዚህኛው ምንባብ ውስጥ የሚጠቀመው ጳውሎስ ጠንከር ያለ not ነው። ይሄኛው not fact ከመካድ ወይም fact ን deny፣ የሌለን ነገር deny፣ ያልሆነን ነገር አልሆነም ከማለት ያልፍና ወደ ምን ያተኩራል? ሐሳቡን መካድ፣ ሐሳቡን መቃወም ላይ ያተኩራል። ስለዚህ ጳውሎስ ይህ የእስራኤል አለማመን፣ የአንዳንዶቹ አለማመን፣ ክርስቶስን አለመቀበል እግዚአብሔርን ታማኝ አይደለም ወደሚል መደምደሚያ ይደርሰናል ሲባል ምን እያለ ነው? በመልሱ ይህ አይሁን ሲል እንደዚህ አይነት ሀሳብ በአእምሯችን ጭራሽ እንዳይመላለስ እያለ ነው። ይህ ሀሳብ እንዴት ተደርጎ ይታሰባል በማለት በሀሳብ ደረጃ ያለ ነገር እንኳን entertain ልናደርገው አይገባም። ለዚህ ሀሳብ አእምሯችን ምንም አይነት room ሊኖረው አይገባም በማለት ሀሳቡን reject ያደርጋል። ስለዚህ እግዚአብሔር unfaithful ነው የሚለውን ሀሳብ በምንም አይነት መንገድ አላስተናግድም የሚል ይመስላል ጳውሎስ። ለምንድን ነው ይህንን አጽንኦት የተሞላበት deny የሚያደርግ ሀሳብን እንኳን የሚቃወም ቃል በመጠቀም ጳውሎስ የእግዚአብሔርን ታማኝነት defend የሚያደርገው? የብሉይ ኪዳን መጽሐፍትን በማጣቀስ ምን እያወራ እንደሆነ ቁጥር 4 ውስጥ ይጠቁመናል። ቁጥር 4 ላይ ሁለት የብሉይ ኪዳን ምንባቦችን አንደኛውን ቃል በቃል ይጠቅሰዋል፣ አንደኛውን ደግሞ ታሳቢ ያደርገዋል። የድሮ ትርጉም አይታችሁት ከሆነ ከአዲሱ መደበኛ ትርጉም ጋር የሀሳብ ቅደም ተከተል መለዋወጥ አለው። አዲሱ መደበኛ ትርጉም የግሪክኛውን ሀሳብ ስለሚከተል ለዛሬ አዲሱ ትርጉም የመረጥኩበት ምክንያት ይሄ ነው። ቁጥር 4 ላይ ያለውን የመጀመሪያውን ክፍል ከብሉይ ኪዳን አውዱ አንጻር እናየዋለን። ሁለተኛውን ክፍል ከብሉይ ኪዳን አውዱ አንጻር በማየት ጳውሎስ ምን እያለ ሊሆን ይችላል የሚለውን ለመመልከት እንሞክር። ጥያቄውን ግን መርሳት የለብንም። አንዳንድ አይሁዶች ክርስቶሱ ሲመጣ ክርስቶስን አምነው ባለመቀበላቸው እግዚአብሔር ታማኝ አይደለም ማለት እንችላለን። መልስ በጭራሽ። ምክንያት ሰው ሁሉ ሐሰተኛ፣ እግዚአብሔር ግን እውነተኛ ይሁን። ምን ማለት ነው? ስናነበው ብዙ ጊዜ ሳናስበው አልፈነው ከሆነ እንጂ strange የሆነ አገላለጽ ነው። ሰው ሁሉ ሐሰተኛ፣ እግዚአብሔር ግን እውነተኛ ይሁን። አንደኛ strange የሚያደርገው የመጨረሻዋ ግስ ነች፣ ይሁን የምትለው። እንግሊዝኛ ትርጉሞችን ካያችሁ let God be ነው የሚለው። Let God be true። ሁል ጊዜ እውነተኛ አይደለም እንዴ እግዚአብሔር?
ይሄ ይሁን የሚለው እኮ ለወደፊት ይሁን ነው የሚለው። እግዚአብሔር እንዴት ነው ለወደፊት እውነተኛ የሚሆነው? አሁን እውነተኛ አይደለም እንዴ? ግን ይሁን ነው የሚለው፣ ምንም ጥያቄ የለውም። ለወደፊት የሚገለጽ ነገር anticipate እያደረገ፣ እየጠበቀ፣ ተስፋ እያደረገ የሚያወራ ይመስላል። እሱ ብቻ ደግሞ ሳይሆን ሰው ሁሉ ውሸተኛ፣ እግዚአብሔር ግን እውነተኛ የሚለው ንጽጽር ስለምን አስፈለገ? ይህን ለመረዳት መዝሙር 116 ላይ መሄድ ያስፈልገናል። ይህ ምንባብ በከፊል ወይም የመጀመሪያው ስለ ሰው ውሸተኝነት የሚናገረው መዝሙር 116 ቁጥር 11 ላይ ከተናገረው ጋር ተያይዞ የመጣ ሳይሆን አይቀርም። ወይም ደግሞ መዝሙር 116 ቁጥር 11ን ታሳቢ ያደረገ ይመስላል። ምንባቡን ቁጥሩን እናነባውና በምን አይነት አውድ ውስጥ ዘማሪው ተናገረው የሚለውን ለማየት ብንሞክር ከጳውሎስ አውድ ጋር በደንብ አድርጎ የሚሄድ እንደሆነ I think ፍንጭ እናገኛለን ብዬ አስባለሁ። ቁጥር 11፣ መዝሙር 116 ቁጥር 11፣ የድሮ ትርጉም የያዛችሁ ሰዎች ትንሽ confuse ያደርጋል እዚህ አካባቢ፣ ቁጥሮቹ የግዕዙ ስለሚደጋገም ነው። ስለዚህ ቁጥር 2 ነው የሚለው በአንዱ በኩል፣ በሌላ በኩል ቁጥር 11 ሳነበው እንግዲህ ካገኛችሁት ተከተሉ። እንደዚህ ይላል ዘማሪው፣ እኔም ከድንጋጤ የተነሳ፣ አንዳንድ ትርጉሞች ደግሞ በእንግሊዝኛ alarmed ሆኜ አሃ ነገር ብዬ እንደማለት ነው። ነገሩ እንዲህ ነው እንዴ ያለ ይመስላል። ከድንጋጤ የተነሳ ይልና ምን አልኩ ይላል፣ ሰው ሁሉ ሐሰተኛ ነው አልኩ። ይህ ሙሉ ለሙሉ በ quotation ውስጥ መግባት የሚችል የዘማሪው ንግግር ነው። ዘማሪው ከድንጋጤው የተነሳ አሃ ብሎ ነቃና ባነነና ምን አለ? ሰው ሁሉ ሐሰተኛ ነው አሉ። አውዱን ስታዩት አለፍ አለፍ ብለን አንዳንድ ቁጥሮችን ብናይ እግዚአብሔር የልመናዬን ድምፅ ሰምቷልና ወደድሁት ይላል። ወረድ ብሎ ቁጥር 4ን ካያችሁ የእግዚአብሔርን ስም ጠራው፣ አቤቱ ነፍሴን አድናት ይላል። በችግር ውስጥ ያለ ሰው የሚዘምረው መዝሙር ነው። በመካከል ግን ቁጥር 11 ላይ አሃ አልኩና ይላል፣ ሰው ሁሉ ውሸተኛ ነው አልኩ፣ ድንገት ነቃው ይላል። በመዝሙር ውስጥ በግልጽ ያልተቀመጠ ነገር ግን በውስጥ ታዋቂነት ቁጥር 11ን እንዲል የሚያስብለው ምን ሊሆን ይችላል? I think ጥሩ ግምት መገመት እንችላለን። ዘማሪው በብዙ መዝሙሮች እንደምናየው መዝሙር 3፣ መዝሙር 4፣ ሌሎች መዝሙሮች ላይ እንደምናየው ዘማሪው በችግር ውስጥ እያለፈ ነው። በችግር ውስጥ እያለፈ ቢሆንም ወደ እግዚአብሔር ይጮሃል። ወደ እግዚአብሔር ሲጮህ ግን ከጎን የሚጮህ ሌላ ጩኸት ሳይኖር አይቀርም። እግዚአብሔር ትቶሃል፣ እግዚአብሔር አይደርስልህም፣ አያድንህም፣ አይታደግህም፣ የእግዚአብሔር ቁጣ በአንተ ላይ መጥቷል፣ ወዘተርፈ የሚል ያለበትን ሁኔታ ጋዝ የሚያርከፈክፍበት አይነት የሰዎች ከበባ ሳይኖርበት አይቀርም። ስለዚህ ምን ይላል? የማልፍበት ችግር፣ የምወጣበት የምገባበት መከራ ቢኖርም እኔ ወደ እግዚአብሔር ጮኻለሁ። ግን ደግሞ መሀል ላይ ትዝ ሲለኝ ከጎን የሚጮህ ጩኸት አለ። አይ ከእግዚአብሔር ታማኝነት አንጻር ሳየው እግዚአብሔር ይታደገኛል፣ ስሙን እጠራዋለሁ፣ ወደ እሱ ጮኻለሁ፣ ይሰማኛል፣ እኔም እወደዋለሁ፣ ከእሱ ጋር ያለኝ ህብረት ይቀጥላል። ሰው ግን ሁሉ ውሸታም ነው። ምን ሲል ሰው ምን ብሎ ሲናገር ሰው እግዚአብሔር አያድንህም፣ እግዚአብሔር ለአንተ የገባውን ኪዳን አይጠብቅም ብሎ ሲናገር ዘማሪው ነቃና ምን አለ? No, no, no፣ ሰው ውሸታም ነው፣ እግዚአብሔር ግን እውነተኛ ነው የሚል በውስጥ ታዋቂነት አለበት። ታዲያ ጳውሎስ ይሄንን የመዝሙር 116 ቁጥር 11 ሐሳብ ይይዝና እግዚአብሔር ታማኝ አይደለም ወደሚል መደምደሚያ እንሂድ የምትሉ ሰዎች ካላችሁ ከዘማሪው ላስተምራችሁ ይላል። ዘማሪውን በእንደዚህ አይነት ሁኔታ ተከቦ በነበረበት ጊዜ የሰዎችን አመክንዮ logic ከመስማት ይልቅ ሰውን ውሸታም ነው አለና ፊቱን ወደ እግዚአብሔር አዞረ። ስለዚህ ሰው ሁሉ ውሸታም ይሁን፣ እግዚአብሔር ግን እውነተኛ ነው ወይም ይሆናል ይላል። እንዴት ነው ይሁን የሚለውን ቃል ታዲያ እዚህ ውስጥ የምንረዳው? ሰው ሁሉ ውሸታም ቢሆን እግዚአብሔር እውነተኛ ይሁን፣ let God be true in the future ማለት ነው። ወደ ጳውሎስ ስንመለስ ጳውሎስ ይህን እያለ ያለው ለጊዜው የእግዚአብሔር አሁናዊ አሰራር present act action ግራ ቢያጋባንም ሎጂካዊ መደምደሚያችሁ አይ እግዚአብሔር በቃ Unfaithful ነው ወደሚል የሚያደርስ ቢሆንም የጊዜ ጉዳይ ነው እንጂ ሰው ሁሉ ውሸታም መሆኑ ይረጋገጣል። እግዚአብሔር ታማኝ አይደለም የሚል ጥርጣሬ ላይ የሚያደርስ መደምደሚያ ላይ የሚሄድ እንደዛም ብሎ የሚደመድም ማንም ሰው ቢኖር ውሸታም መሆኑ ይረጋገጣል። እግዚአብሔር ግን የጊዜ ጉዳይ ነው እንጂ እግዚአብሔር እውነተኛ መሆኑ ይረጋገጣል እያለ ነው። ይህንና ቁጥር 4 ላይ እንዲህ ተብሎ ተጽፏልና ይላል። እንግዲህ በጣም የሚገርም አወቃቀር ያለው ምንባብ ነው። እግዚአብሔር ታማኝነቱ ጥያቄ አይነሳበትም። ምክንያቱም ሰው ሁሉ ውሸታም ቢሆን እግዚአብሔር እውነተኛ መሆኑ አይቀርም ይሆናል። ምክንያቱም እንዲህ ተብሎ የተጻፈ ስላለ ይላል። ምን ተብሎ የተጻፈ ስላለ? ከቃልህ የተነሳ እውነተኛ በፍርድም ፊት ረቺ ትሆናለህ። በፍርድ ፊት የሚለው አንተ ፈራጅ ሆነህም አድርገን ልንወስደው እንችላለን፣ አሻሚ ነው። ወይም ደግሞ ሲፈረድ ተከሳሽ ሆነህም በክስ አሸንፈህ ትወጣለህ እያለ ይመስላል። ተብሎ የተጻፈ ስላለ የጊዜ ጉዳይ ነው እንጂ እግዚአብሔር በእስራኤልም አለማመን በአጠቃላይ በሰዎችም አመፃ ውስጥ እውነተኛ መሆኑን ማሳየቱ አይቀርም፣ እውነተኛ ሆኖ ይታያል ይላል። ይሄም ጥቅስ ከየት የመጣ ነው? ይሄ ጥቅስ የተገኘበት ምንባብ ለአንድ እስራኤላዊ ሶፋር ያነሳውን ቁጥር 1 እና ቁጥር 3 ላይ ያነሳውን ጥያቄ በተመለከተ አፉን የሚያስይዝ አይነት መልስ ይሰጣል። ቁጥር 4 ላይ እንዲህ ተብሎ ተጽፏል ተብሎ የተጠቀሰው ጥቅስ የተወሰደው ከመዝሙር 51 ቁጥር 4 ነው። መዝሙር 51 ንጉሥ ዳዊት ቢያንስ ሁለት ክፉ ኃጢአቶችን ከሰራ በኋላ ነቢዩ ናታን መጥቶ confront ሲያደርገው ሲጋፈጠው በማስከተል የዘመረው ወይም የጸለየው የንስሐ ጸሎት ነው። የንስሐ ከምንለው ደግሞ የኑዛዜ ጸሎት ነው። እንደምታውቁት ንጉሥ ዳዊት ቤርሳቤህን በመውሰድ አታመንዝር የሚለውን ሕግ ጣሰ። አታመንዝር የሚለውን ሕግ በመጣሱ ምክንያት ደግሞ ሌላ ሕግ ጣሰ። አትግደል የሚለውን ሕግ ጣሰና ኦርዮን ግፍ በተሞላበት መንገድ አስገደለ። ስለዚህ ንጉሥ ዳዊት ቀጥሎ የሚመጣበትን ቅጣት በተመለከተ ራሱን ሲያይ እግዚአብሔር የሚያደርገው ነገር ሁሉ ልክ ነው ብሎ ያስባል። ይህንን በመዝሙር 51 ውስጥ የሚገልጽበትን መንገዶች በማየት ጳውሎስ እንዴት አድርጎ እንደጠቀሰው ለመረዳት እንሞክራለን። መዝሙር 51 ከቁጥር 1 እስከ 3 ያለውን እናነብና ቁጥር 4 ላይ የተጠቀሰውን እግዚአብሔርን በተመለከተ ዳዊት የሚናገረውን አጽንኦት እንሰጠዋለን። እንደዚህ ይላል፣ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ፣ እኔ መተላለፌን አውቃለሁና። ቁጥር 3 ላይ ይጀምራል። እንዴት አድርጎ ራሱን እየተረዳ እንደሆነ። እኔ መተላለፌን አውቃለሁ፣ transgression ኔን አውቃለሁ፣ ኃጢአቴም ሁልጊዜ በፊቴ ነውና። Then ቁጥር 4 ይመጣል። አንተን ብቻ በደልኩ፣ ኦርዮንን አልበደልኩም እያለ አይደለም። ቤርሳቤህን አልበደልኩም እያለ አይደለም። እስራኤልን አልበደልኩም እያለ አይደለም። Of course ሁሉንም በድሏል። በሱ ምክንያት የሚመጣው ቅጣት እስራኤልን በሙሉ affect ያደርጋል። ግን ultimately በዋናነት የበደልኩት አንተን ነው ይላል። ስለዚህ አንተን ስለበደልኩ በፊትህም ክፋትን አደረጉ። ከዚህ የተነሳ በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። ምን እያወራ ነው ዳዊት? ይሄን ሁሉ የምናገረው አንተን ብቻ መበደሌን በፊትህ confess የማደርገው፣ በሌሎችም ፊት ይሄን የምናዘዘው፣ በጽሁፍም የማስቀምጠው አንተ በእኔ ላይ ያመጣኸው ፍርድ የሚገባኝ ፍርድ እንደሆነ ታውቆ አንተ ትክክለኛ ፈራጅ እንደሆንክ ግልጽ ይሆን ዘንድ ነው ይላል። አንተ ስትፈርድ የፈረድከው በጽድቅ ነው፣ ጻድቅ ፈራጅ መሆንን አሳይተሃል የሚለው ላይ ያሳያል። ታዲያ ጳውሎስ ይህንን ሮሜ ምዕራፍ 3 ላይ ሲጠቅሰው በምን አይነት መንገድ እየጠቀሰው ነው? እስራኤል ባለማመኗ ምክንያት ፍርድ ይመጣባታል፣ ፍርድም መጥቶባታል። ታዲያ እግዚአብሔር በእነሱ ላይ ሲፈርድ unfaithful ያልታመነ ሆኗል። ኧረ በጭራሽ አልሆነም። እንደዚህ ብሎ የሚያስብ ሰው ካለ ውሸታም መሆኑ ይረጋገጣል፣ እግዚአብሔር እውነተኛ መሆኑ ይታያል። ምክንያቱም ዳዊት ንጉሳቸው ራሱ አስቀድሞም ብሏል፣ በሰራው ኃጢአት ምክንያት የሚመጣበትን ፍርድ በተመለከተ እግዚአብሔርን ትክክል ነህ ብሎታል። ስለዚህ በተመሳሳይ መልኩ በአንደኛው ክፍለ ዘመንም ያሉ አይሁዶች የእግዚአብሔር ፍርድ ሲመጣ የእግዚአብሔር ፍርድ በእነርሱ ላይ ሲገለጥ የተዘረዘረው ኃጢአታቸውን አይተው ተመሳሳይ መደምደሚያ ላይ መድረስ አለባቸው። የሚገባኝ ፍርድ በእኔ ላይ መጥቷል ሊሉ ይገባል እያለ ይመስላል። ግን አሁንም አንድ ከባድ ከባድ ነገር አለች። ይሁን የሚለው ምን ማለት ነው? ምዕራፍ 1 ቁጥር 18 ጀምሮ የምናየው የኃጢአት ውጤት የመጣው ፍርድ በዘመኑ የሚታወቅ የነበረ፣ የሚዳሰስ፣ የሚጨበጥ እስራኤል የነበረችበትን ሁኔታ የሚገልጽ ነው። ግን እግዚአብሔር እውነተኛ ይሁን ሲፈርድ በመፍረዱ ትክክለኛ መሆኑ ይረጋገጣል ሲል የወደፊት አድርጎ ነው የሚገልጽ። ለምንድን ነው የወደፊት ያደረገው? ለዚህ አንድ መልስ፣ ቢያንስ አንድ መልስ አለ። እሱም ምናልባት ወደኋላ መለስ ብሎ በክርስቶስ ኢየሱስ እግዚአብሔር ስለሚፈርድበት ዘመን እያሰበ ሊሆን ይችላል። ምዕራፍ 2 ቁጥር 16 ይህም በወንጌል እንደማስተምረው እግዚአብሔር በሰው ልብ የተሰወረውን በክርስቶስ በኩል በሚፈርድበት ዕለት ግልጽ ይሆናል ይላል። ስለዚህ አንድ የሚታወቅ ግልጽ የሚሆን ነገር አለ። ግልጽ የሚሆነው ነገር ምንድን ነው? በሰዎች ልብ ውስጥ የተሰወረው ማመን ነው ወይስ አለማመን ነው፣ መታዘዝ ነው አለመታዘዝ ነው የሚለው ተገልጦ የሚመጣበት ጊዜ ይመጣል። ይህ ደግሞ በወንጌል እኔ እንደማስተምረው እግዚአብሔር የሚፈርድበት አዲስ የፍርድ ስርዓት አለ። እሱም በክርስቶስ ኢየሱስ በኩል መፍረድ ነው ይላል። በክርስቶስ ኢየሱስ በኩል ሲፈርድ ለወደፊት እውነተኛው ከውሸተኛው፣ አማኝ የሆነው ከአመፀኛው ይለያል። ስለዚህ ያኔ እግዚአብሔር እውነተኛ ፈራጅ መሆኑ ይገለጣል እያለ ሊሆን ይችላል። ሮሜ ምዕራፍ 11 ቁጥር 17። ሰው እግዚአብሔር ታማኝ ነው፣ የጠራቸውን እስከ መጨረሻ ያጸናቸዋል። ግን እስከ መጨረሻው የሚጸኑት በእምነት የሚቀጥሉት ናቸው። በእምነት የማይቀጥሉት ላይ ሲፈርድ ዳዊት እንደተናገረው እግዚአብሔር ታማኝነቱ አልጎደለም። ታዲያ የአዲስ ኪዳን አማኞች በእምነት የማይቀጥሉ ከሆነ ዕጣ ፈንታቸው ምን ይሆናል? ጳውሎስ ይህን በተመለከተ ግራ መጋባት እንዳይኖር አሻሚ ባልሆኑ ግልጽ በሆኑ ቃላት ሲናገር ሮሜ ምዕራፍ 11 ቁጥር 17 ላይ ነገር ግን ከቅርንጫፎች አንዳንዱ ቢሰበሩ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፎች ላይ አትመካ። ብትመካባቸው ግን ስሩ አንተን ይሸከማል እንጂ ስሩን የምትሸከም አንተ አይደለህም። ይቀጥል። ቁጥር 19 እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ከዚህ በኋላ ያለውን እያሰመርን በደንብ እንሰማዋለን። እነርሱ ካለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች የራራላቸው ካልሆነ ለአንተ ደግሞ አይራራልህምና ይላል። እግዚአብሔር አድናለሁ ሲል ሊያድን ሙሉ ኃይሉን ሊጠቀም ታማኝነቱን ሊገልጥ ቃሉን ሰጥቷል። ግን እስከ መጨረሻው በእምነት የማይቀጥሉ ከሆነ እግዚአብሔር ፍርድን ሲያመጣባቸው ዳዊት እንደተናገረው እግዚአብሔር ጻድቅነቱን ይገልጣል። አዲስ ኪዳን አማኞች እስከ መጨረሻው የመጽናት ተስፋ ተሰጥቷቸዋል። እርሱ እስራኤል በእምነት ባለመቀጠሏ ተቆርጠው እንደሄዱት ሳይሆን በእምነት ጸንተው የሚቀጥሉ ከሆነ ይሆናል ይላል። ስለዚህ እግዚአብሔር እስከ መጨረሻው የማዳን ሙሉ ተስፋ ቢሰጥም እስከ መጨረሻው በእምነት ለሚቀጥሉት ብቻ ግን የሰጠው ተስፋ ነው። ታዲያ አንዳንዶች በመካከላችን ከእምነት አፈግፍገው ወደኋላ በመሄድ ተቆርጠው ቢጣሉስ? ጳውሎስ አይጠይቅም ይሄን ጥያቄ። ግን የኛ ዘመን ጥያቄ ስለሆነ በዚህ አይነት መንገድ ወደኋላ የሚያፈገፍጉ ካሉ እኛም ጥያቄውን እንጠይቅ። በአካል የምናውቃቸው አንዳንድ ሰዎች በተመለከተ እግዚአብሔር ታማኝነቱን አጉድሏል፣ unfaithful ሆኗል። አንደኛ ዮሐንስ ምዕራፍ 2 ቁጥር 19 ቀድሞውኑ ከኛ እንዳልነበሩ እንዲገለጥ ወጡ እንጂ እግዚአብሔር የእውነት ለጠራቸው ሁል ጊዜ ታማኝ እንደሆነ ይኖራል። በእምነት ባይቀጥሉስ? በእምነት ላይቀጥሉ አይችሉም። ታዲያ ጳውሎስ ሮሜ ምዕራፍ 11 ላይ በእምነት ካልቀጠልክ ትቆረጣለህ የሚለው ለምንድን ነው? አዎ ካልቀጠልክ ስለምትቆረጥ፣ ግን ላትቀጥል ትችላለህ ግን አላለም። በጥንቃቄ ማንበብ የሚያስፈልገው እዚህ ጋር ነው። ስለዚህ ላትቀጥል ትችላለህ የሚል ሀሳብ የለም። ላትቀጥል ትችላለህ የሚል ከሌለ መቀጠል አይቀርም የሚለውን ከሌሎች የመጽሐፍ ቅዱስ ክፍሎች በመሙላት እስከ መጨረሻው ድረስ በታማኝነት ጸንተን በእምነት መቀጠል እንድንችል ያስችለናል